ታወቂያቸው ራስሽን።
ስሜ ዚያዳ ጀማል ይባላል። የመጣሁት እዚሁ ከአዲስ አበባ።
ግጥም ነበር አይደል ያቀረብሽው ከዚህ በፊት?
አዎ።
አይደል? ዛሬስ?
ግጥም።
ግጥም ምን አለው? ርዕስ አለው?
ርዕስ አዎ።
እሺ፣ እንትን በይ።
ጀምር።
አዎ።
ቢስሚላህ። የጸደይ ቢሻራ። የጸደይ ቢሻራ። የጸደዩን ብስራት የመምጣቱን ኸበር ጀመርኩኝ ኢባራ፣ ያን የጌታው ልዑል አወዳሱኝ ብሎ ተጣሪም ተጣራ። ቃላት ቢገዱኝም ምን ክንዴ ባይጠናም መዴ ተሰማራ። ቢቆምጥ እኮ ነው መሰደር ቢያሻው ከማዲሆች ጎራ። ራሲኹን ፈቂሑን ያደነጋገረው ጀማልሁን ልቅራ፣ የተሕሲኑ አውራ የሑስኑን ቅፍለት ቀድሞ ሚመራ፣ የማማሩ ቦታ የቁንጅናው ተርታ የማጌጡ ስፍራ የውበቱ ልኬት ልኬት ሊለካለት ለለኪም አልገራ። የጌታው ባለሟል የከውኑ ሰበቡ የጸደይ ቢሻራ፣ የብሩህነት ጥግ የብርሃኑ ስሩ መሰረት ለጮራ፣ አንቱ ባትዘልቁ ጸደዩም አይፈካ ብርሃኑም አይበራ። ዙልሙ ተንሰራፍቶ እዝነት ሽቅብ ወጥቶ እናትም ባትራራ፣ ሰውም ልኩን ስቶ ያሻውን ከውኖ ጀሊሉን ባልፈራ፣ ሐቃኢቅ ተቀብሮ ሐቀኛ ተዘልፎ ጸያፍ ባንሰራራ። ባትኸለቁማ ባትሆኑ ቢሻራ ለጣቂውን ማውጋት በሆነ መራራ። ግና በቢሻራው ጀንበር ፈነጠቀች ብርሃኑም ደመቀ ባንቱ ሆኑ ብራ፣ ጨለማም ጉድ ብሎ የሚመራው ጠፍቶ ወደቀ ከጋራ። የሙርሰሎቹ ታጅ የአዚሞች ረኢስ የመኽሉቁ አውራ፣ ምድር ወየት አይታ የስብዕናውን ጥግ የሲፋውን ጣራ፣ ተምሲል ለመፈለግ ማስታከኩ ጠንቷል ከአደምይ ተራ። የቢሻራውን ሻን ነጋሪት ቢጎሰም ዳግቷል ለዝወራ። ሰላት ያለ አደድ ሰላምም ቢላ ሀድ አጉርፈው በቡሽራ፣ የአርሹ ባለቤት የተጠራራህ ጌታ ከቦታም ከስፍራ።
ማሻአላህ፣ አለቀ። ዚያዳ አለሽ ከግጥም ጋር የግጥም እንትን አለሽ ጥሩ ነገር፣ ከዛኔ ከመጀመሪያውም የዛሬው የተሻለ ነው። ግን ቆንጆ ነው የሚለውን ብቻ ሳይሆን ልታስተካኪም እንዲሆንሽ ይሄ የኔን እንትን ነው የምሰጥሽ። ለእኔ ለአንቺ ያለኝን አስተያየት ነው። ሌላውን ላይመለከት ይችላል፣ ግን አንቺን ከፍ ያደርጋል ብዬ የማስበውን እንደ ነጥብ ነው የምነግርሽ። አንደኛ ነገር ይሄ አረብኛ ቃላትን የጨመሩ ግጥሞች ከነሱ ራቂ ላልተወሰነ ጊዜ። አረብኞችን ሳዘንቂ አሁን ዒባራ፣ ቢሻራ፣ ኸበር እነዚህን ነገሮች ጊዜያቸው ሲደርስ የምትጠቀሚባቸው ጊዜ፣ እነዚህን የምትቀላቀይበት ጊዜ ይመጣል። አሁን ላይ አማርኛው ላይ ብቻ ትኩረት፣ ያውም አማርኛም ሲሆን ጠንከር ያሉ አማርኞችን ለመጠቀም፣ ጥሬ የሆኑ አማርኞችን ማለት እንግዳ የሆኑ አማርኞችን ለመጠቀም አማርኛ ጋር ትኩረት አድርጊ፣ አማርኛ ቋንቋ ላይ። እነዚህን አረብኛ ምናምንን ለውበት ነው ጣል ጣል የምታደርጊያቸው። እስክትጠነክሪ ግን ግጥሙ ላይ አለ የተወሰኑ አገላለጾች ሰምቻለሁ። ወደ ግጥሙ ልብ ላይ መካከሉ ገደማ ላይ አንዳንድ ገለጻዎች ደስ የሚሉ አሉ። ግጥም ግጥም የግጥም ቃና ያላቸው እነሱ ይበልጥ ይጠነክራሉ። ቃላት አማርኛ ላይ ትኩረት አድርጊ በደንብ፣ ገብቶሻል አይደል? ይሄ ይበልጥ ያጠነክርሻል። ሌላው የሰጠሽው ርዕስ የሚያልቅ ርዕስ አይደለም። ርዕሱ ሲያስወራ ሚውል ሚያድር ነው። ሲያጽፍ ሚውል ሚያድር ነው። የዚህ አይነት ርዕሶች ውበት የሚመጣቸው የሚጠቀስባቸው ነገር እጥር ሲል ነው። አሁን የጸደይ ቢሻራ ቢሻራቸው መግለጽ ነው። ቢሻራቸው ዘርፉ ራሱ አያልቅም እንኳን ሊዘረዘር። ከዛ ውስጥ ግን የሆነን ነገር ብታስይዥን ያህንን ነጥብ ሰጥቼም ስለነበር ነው። ግጥም ላይ ከዚህ ግጥም ምን ሰማህ ስባል የሆነ ነገር ሊነካኝና የሆነ ነገር ላነሳ ያስፈልጋል።
እዚህ ላይም ትኩረት አድርጊ ስትጽፊ። አሁን ምሳሌ ጥያቄ ልጠይቅሽና የጸደይ ቢሻራ ላይ በዚህ ግጥምሽ ላይ ምንድን ነው ማስተላለፍ የፈለግሽው፣ መግለጽ የፈለግሽው?
ያው ብስራቱን ነዋ፣ የመምጣቱን ብስራት።
የመምጣቱን ብስራት አገባሽ። ለዛ የጸደይ ቢሻራ ብቻ ብትይ ይበቃል ማለት ነው፣ ሌላ ምንም ሳትጽፊ። በውስጡ ግን ልትገልጪው የፈለግሽው ጉዳይ ካለ የእሳቸውን መምጣት ከምን ጋር አያይዘሽ እነዛን ነጥቦች በውብ አገላለጽ ሶስትም ከሆኑ ሶስት፣ አራትም ከሆኑ አራት ነጥብ ስታሰፍሪ ውብ ግጥም ወጣ ይባላል። ገብቶሻል አይደል? አዎ። ኢንሻአላህ ይስተካከላል። ሌላው ቆንጆ ነው። ከመጀመሪያው የዛሬው የተሻለ፣ ያውም ይበልጥ ዛሬ እንደውም የተወሰነ መካከሉ ገደማ ላይ ይበልጥ ግጥም ግጥም ሸቶኛል። እኔ ደስ ይላል።
ጥሩ ነው። እሺ፣ የስነ ጽሁፍ ጅማሮ አለሽ አይደል? ኡስታዝ እንዳለሽ focus ማድረግ ያለብሽ ነገር እነዚህ አረበኛ ልክ ይሄ ለመግጠም የሚደረግ አረበኛ ቃላት አላ ከአማርኛ ጋር የሚዋሃደው ነገር መጀመሪያ ኡስታዝ እንዳለሽ neat የሆነ አማርኛ በአማርኛ ብቻ ራሱ የሚያስገድድሽ ወቅት አለ ነው እንደ ስነ ጽሁፍ ሰው ያንን ነገር አድርጊ ጎበዝ። እሺ።
ሀሪሳ።
ነው።
አዎ።
እሺ፣ ምን አመጣሽልን?
ግጥም ከባለፈው ለየት
እ?
ከባለፈው ርዕሱን ቀይሬ።
ግጥም ስትጽፊ ረዥም ግጥም ነው ደስ የሚልሽ? አጭር ግጥም መጻፍ?
ሁለቱም። ረጅምም አጭርም፣ ግን ብዙ ጊዜ ረጅም ነው የምጠቀመው።
እያረፍሽ ነው የምትጽፊው ወይስ አንዴ ትቀጥያለሽ? ግጥም ዛሬ ታቆሚና ነገ ደግሞ ካቆምሽበት?
ያው እንደ ሁኔታው ነው።
አጭር ግጥም ያንቺ ምን ያክል መስመር ይሆናል? አጭር ግጥሜ የምትይው ከጻፍሽው ውስጥ?
10።
10 መስመር?
ከስሜስ።
መርሀባ፣ አቅርቢልን።
ቢስሚላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የግጥሜ ርዕስ አስተግፊሩላህ። አስተግፊሩላህ አስተግፊሩላህ፣ ማረን ያ ረቢ ማረን ያ አላህ፣ የለንም ጌታ ካላንተ ሌላ፣ ማረን ያ ረቢ ወንጀልን ሁላ። የዓለማት ጌታ አንተ ያ አላህ፣ ወንጀልን ማረን አስተግፊሩላህ። ተመልሰናል አርገን ተውበት፣ ይቅርታ አርግልን አንተ ሙዕሚት፣ አንተ አብስልን የእኛን ጥፋት። አንተ ፊት ስንቆም እንዳናፍር፣ ከዚህ ጀምሮ በለን ይቅር። ይቅርታ አድራጊ አንተ ገፋር፣ ካንተ በስተቀር የለም ይምር። ወደ አንተ ሸሸን ሙጥኝ ያ አላህ፣ ለኒዕማ ሁላ አልሐምዱሊላህ። ከነፍስም ክፋት ከበላ ሁላ፣ ከርጉሙ ሸይጣን አዑዙ ቢላህ። ውስጥ አዋቂነ አንተ ያ መውላ፣ ምንም የለንም ዘዴና መላ። የእውነት ተውበት ሸርጡን የሞላ አርግልን ረቢ አንተ ያ አላህ። ቁርአን ይዳረስ በሁሉም ስፍራ፣ መድሑም ይጠንክር ዒልሙም ይቀራ፣ ዳዋ ይስፋፋ የነቢ ሐድራ፣ ኢንሱም ጂኖቹም አላህን እንፍራ። የዝምድናን ሐቅ እንጠብቅ፣ የየቲሞችን አንንካ ሐቅ፣ እርስ በርሳችን አንጠላላ፣ እንረዳዳ ምስኪን እናብላ፣ ሰላም መባባል ያግራልን አላህ፣ የአላህ የነቢ ትዕዛዝ እንሙላ። ተዋዕዶ ይዘን እንበል ዝቅ፣ ለኸሊቃችን ደግሞ ለኸልቅ፣ ሴትን እናክብር በመተሳሰብ፣ በውድ ያቆየን ኖረን በአደብ።
አውቀዋለሁ ከዚህ በፊት ወይስ ራስሽን የጻፍሽው?
ራሴን የጻፍኩት።
እንትን ነው ይሄ መንዙማዊ ይዘት ለመንዙማ ለነሽዳ የሚሆን አለ አይደል? አሁን ይሄ እንደውም ስሜት ለምሳሌ ያ ለጢፉ የሚል መንዙማ ትችላል ከስሞቼ ይሄ አሁን ለዛ ግጥም ያለ ግጥም ነው ለዛ መንዙማ። ይሄ መንዙማዊ ይዘት ያለው ነው። የስነ ጽሁፍ ውድድር አይደል ያልነው? ምናልባት ብታማክሪ ኖሮ ኡስታዝን የተሻለ ነገር ገባሽ? በእንትኑ ደረጃ ብትሄዱ ጥሩ ነው። ይሄ ካላችሁበት ሁኔታ ጋር ለ art ቅርብ ናችሁ ከልጅነታችሁ አይደለ? ከዛ ያሳደጋችሁ አሪፍ ነገር ነው የሚጠበቀው። የሆነ ይዘቱ የሚያምር ነገር ምናምን። እኔ እንደ ግሌ ነው፣ ኡስታዝን አላውቅም።
ብዙ ጊዜ ነሺዳ ስለለመድኩ ለዛ ነው። በነሺዳ እኮ ነው የምልህ።
Okay፣ ይህን እቀበላለሁ። እንደዛ ከሆነ እሺ።
ያው ላነሳው የነበረው ሀሳብ ነው የተነሳው። ምንድን ነው ከዚህ በፊት ጠይቄሻለሁ። ምንድን ነው መጽሐፍ የምትወጂው ብዬ፣ ጽሁፍ ነው ግጥም ነው የምትወጂው ብዬ አሁንም ጠይኩሽ እንዴ? ጠይኩሽ አይደል? የትኛው ግጥም ነው የምትወጂው መጽሐፍ ወይ ከግጥም ውጭ ያለ ነገር መጽሐፍ ትሞክሪያለሽ? መጣጥፍ ነገር መነባነብ ነገር መጽሐፍ ትሞክሪያለሽ ከግጥም ውጭ?
ግጥም።
ግጥም ብቻ ነው?
አዎ።
እኔ አሁን ግጥምን ምንድን ነው የምለው፣ ግጥም ይሄ ለመንዙማ የሚጻፍ ግጥሞች አሉ። እኛ ግጥም የሚል ስም እንሰጠዋለን እንጂ እኔ ግጥም አለው ለእኔ ግጥም አይደለም። ውበት አለው፣ መልእክቱ የሚተላለፍበት ነው። አሁን ስትይው ስታነቢው ራሱ ከአነባበቡ ጋር ቤት የሚመታበት መንገድ ምናምን ደስ ይላል። የራሱ ዜማ አለው፣ ደስ ይላል። መልእክቱ ያነሳሻቸው መልእክቶች በቃ ምንድነው አንኳር አንኳር የሚባሉ ነጥቦች ናቸው። በቃ እነዚህ ቆንጅናቸው እያለ ግን ግጥም ከሚለው ስም ግን የዚህ አይነት ግጥም አይደለም የፈለግኩት እንድትጽፊም እንድታቀርቢም። እና የመንዙማ ይዘት አጻጻፍ ገብቶሻል አይደል?
አዎ።
በቃ እሱን ተይውና የፈለግሽውን ርዕስ ግን ከመንዙማ አጻጻፍ ወጥተሽ ጻፊ። ያኔ ታገኘዋለሽ፣ ሰላም ይሰጣል። እንደፈለግሽ ነው፣ የሚያስርሽ ነገር የለም፣ የሚይዝሽ ነገር የለም። አለው ለውጥም የአጻጻፍም ፊደሎችን ይሄ ሀሳብን እንደፈለጉ የማስቀመጥም እንትን አለው። ከመንዙማ ውጭ ያለ ግጥም ትጽፊና ታሳውቂናለሽ።